ሰላም ውድ ተከታዮቻችን፣ ቃል በገባነው መሰረት ለስነ ልቦና ወይም ሳይኮሎጂ ሳይንስ መታወቅ ትልቅ አስተዋጽኦ ካደረጉት ምሁራን መካከል አንዱ ስለሆነው ሲግመንድ ፍሮይድ የህይወት ታሪክና ስራዎች የመጀመሪያውን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። እጅግ አወዛጋቢ በሆነ ንድፈ ሀሳቡ ከ100 ዓመት በላይ የዘለቀው ሲግመንድ ፍሮይድ በ May 6 1856 የሱፍ ነጋዴ ከነበረው አባቱ በቀድሞዋ ኦስትሮ ሃንጋሪ ግዛት በነበረችው ፍሬበርግ ሞራቪያ ከተማ ተወለደ። ፍሮይድ አብዛኛውን ህይወቱን የኖረውና ያደገው ቬና ውስጥ ሲሆን በ1886 ከማርታ ቤርናይ ጋር በመጋባት ስድስት ልጆችን አፍርቷል። ከእነዚህ ልጆች መካከል አና ፍሮይድ እንደሱ psychoanalyst በመሆን ትታወቃለች። በ1909 ወደ አሜሪካ በማቅናት በማሳቹሴትስ በሚገኘው ክላርክ ዩኒቨርሲቲ ስራዎቹን አቅርቧል። ይህ ጊዜ ስራዎቹን ከቬና ውጭ ሲያቀርብ ለፍሮይድ የመጀመሪያው ነበር። በዚህ ጊዜ ነበር በማንኛውም ሰው ዘንድ ሳይቀር ታዋቂነትን ያተረፈው። በ1923 በ67 ዓመቱ ፍሮይድ በማጨስ ምክንያት በሚመጣ የአገጭ ካንሰር ተገኘበት። በዚህም ለ16 ዓመታት ለ30 ጊዜ ያህል ቀዶ ጥገና እንዳደረገ መረጃዎች ይጠቁማሉ። ፍሮይድ የጉልምስና ህይወቱን የኖረው በጀርመን ግዛት ስር እስከወደቀችበት 1938 ድረስ በቬና ውስጥ ነው። ፍሮይድ የአይሁድ ዝርያ ያለበት ቢሆንም በአብዛኛው በታዋቂነቱ ምክንያት ከናዚ ጭፍጨፋ እንደተረፈ ይነገራል። ነገር ግን ናዚዎች በመላው አገሪቱ የሚገኙትን መጽሐፎቹን በማቃጠል ፓስፖርቱን ቀምተው ኦስትሪያን እንዲለቅ ግፊት ስላደረጉበት ከሚስቱ ጋር ወደ እንግሊዝ ተሰደደ። በዚሁ በእንግሊዝ በመስከረም 1939 ህይወቱ አልፏል። ፍሮይድ በ1873 በቬና ዩኒቨርሲቲ ጤና ትምህርት ቤት ገባ። በ1882 ቬና ውስጥ በሚገኝ በአንድ አጠቃላይ ሆስፒታል ውስጥ clinical assistant በመሆን psychiatrist በነበሩት በቲዮዶር ማየርንና የውስጥ ደዌ ፕሮፌሰር በነበሩት ሄርማን ናትናጌል ስልጠና ወሰደ። በ1885 ፍሮይድ በጣም ጠቃሚ የሆነ የአንጎል ጥናት በማጠናቀቁ የ neuropathology መምህር እንዲሆን ተመደበ። የፍሮይድ የቅርብ ጓደኛ የነበረው ሐኪምና physiologist ጆሴፍ ብሬዌር በፍሮይድ ስራ ላይ ትልቅ ተጽዕኖ እንደነበረው ይነገራል። ብሬዌር ለፍሮይድ ታማሚዎችን ለመፈወስ ስለሚጠቅመው ስለ hypnosis ሕክምና ይነግረው እንደነበር መረጃዎች ይጠቁማሉ። በዚህም አናኦ ወይም ቤርታ ፓፐንሄይም ስለተባለችው ታካሚና በወቅቱ hysteria ስለተባለው ህመም ማወቅ ቻለ። ብሬዌር አናኦን ለማከም hypnosis ን በሚጠቀምበት ወቅት ማስታወስ የማትችላቸውን ነገሮች ሁሉ ማውራት ትችል ነበር። በዚህም ትክክለኛ የበሽታው ምልክቶች እየታዩ መምጣት ጀመሩ። ይህ በወቅቱ የማውራት ፈውስ በመባል ይታወቅ ነበር። ይህን ተከትሎ ፍሮይድ ስለ hysteria ን ለማከም ስለሚጠቅመው hypnosis ለማጥናት ፓሪስ ወደሚገኘው ዢን ማርቲን ቻርኮት ወደ ተባለ neurologist አቀና። ይህን ካጠና በኋላ ፍሮይድ በ1886 ወደ ትውልድ ከተማው በመመለስ ስለ ነርቭና ጭንቅላት በሽታ ላይ በተለየ ሁኔታ ልምምድ የሚሰራበት ማዕከል ከፈተ። ቢሆንም እንዳሰበውና ተስፋ እንዳደረገው hypnosis ያን ያህል ፈውስ እንደማይሰጥ ተገነዘበ። በምትኩ ሰዎች በነጻነት የፈለጉትን እንዲያወሩ የሚያስችል አዲስ ሐሳብ አመጣ። በዚህም ታካሚዎችን በአልጋቸው ላይ በምቾት ጋደም እንዲሉ ካደረገ በኋላ ማንኛውንም በአእምሯቸው የሚመጣላቸውን ነገር ሳይሳቀቁ እንዲያወሩት ይጠይቃቸዋል። ከዚያም ፍሮይድ የሚሉትን ነገር ይጽፋል። መጨረሻ ላይም ፍሮይድ ያሉትን ነገር ይተነትናል። ይህ የሕክምና አይነት free association ይባላል። ይህን ጥናትም ከብሩየር ጋር በመሆን በ1895 አሳትሞታል። ፍሮይድ በ1896 psychoanalysis ከተባለ ሌላ ሐሳብ ጋር ተቆራኘ። ይህ ሐሳብ የአእምሮ መታወክን ድብቁ የአእምሮ ክፍልን በመጠቀም የሚደረግ የሕክምና መንገድ ሲሆን ጥልቁ ስነ ልቦና በመባልም ይታወቃል። ፍሮይድ ሶስት የሰው ልጅ የስብዕና መዋቅሮችንም የሚተነትን ንድፈ ሐሳብ አስተዋውቆናል። የፍሮይድ የስብዕና እድገት ንድፈ ሐሳብ እንደሚለው ከሆነ የሰው ልጆች ባህሪ የእነዚህ የሶስት የአእምሮ መዋቅሮች መስተጋብር ውጤት ነው። ሶስቱ የአእምሮ መዋቅሮች የሚባሉት id፣ ego እና super ego ናቸው። እነዚህ ሶስቱ ክፍሎች በሚያደርጉት መስተጋብር ስብዕናችን ይቃኛል። በ1900 ፍሮይድ Dream Interpretation ወይም የህልም አፈታት የሚል መጽሐፍ በማሳተም የስነ ልቦናውን ሜዳ በይፋ ተቀላቀለ። በዚህ መጽሐፉ ፍሮይድ የአእምሮ ኃይል ነው ያለውን libido ከአእምሮ ውስጥ መውጣት እንዳለበትና በዚህም ህመምን በማስወገድ ደስታን ማግኘት እንደሚቻል ጠቁሟል።
በዚህም ይህ ኃይል በአካል ካልተወገደ በህልም ይወገዳል የሚል ሀሳብን አንጸባርቋል። በመጽሐፉ እንደተጠቀሰው ፍሮይድ ህልም የምኞት ማሟያ ሲሆን ህልምን መፍታት ደግሞ በተለይም neurosis ለተባለው የአእምሮ መታወክ ሕክምና ወሳኝ ነው ብሎ ያምናል። ሲያጠቃልልም ህልም ሁለት አይነት ክፍል እንዳለው ጠቁሟል። አንደኛው ቀጥተኛ ሲሆን ሌላኛው ደግሞ ድብቁ ነው። ፍሮይድ የህልም አፈታት መጽሐፍን ለመጻፍ 2 ዓመታት እንደፈጁበት ይነገራል። በዚህም ፍሮይድ ከመጽሐፉ $209 ብቻ እንዳገኘበትና 600 ቅጅ ለመሸጥ 8 ዓመት እንደፈጀበት መረጃዎች ያሳያሉ። በ1901 የዕለት ተዕለት የአእምሮ ጤና እክልን የተመለከተ መጽሐፍ አሳተመ። ይህ መጽሐፍ የፍሮይድ ወለምታ የሚለውን ሐሳብ ሕይወት ዘራበት። ፍሮይድ እንደሚለው መርሳት ወይም ደግሞ የምላስ ወለምታ በድንገት የሚከሰቱ ነገሮች አይደሉም። ይልቁንም ከጥልቁ የአእምሮ ክፍል የሚመነጩና ስለ ሰውየው ብዙ ነገር የሚነግሩ ናቸው። በ1902 ፍሮይድ በቪየና ዩኒቨርሲቲ ፕሮፌሰር ሆነ። በዚህም ብዙ ተከታዮችን በማፍራት የ psychoanalytic ማህበርን መሰረተ። በሌሎች ከተሞችም እንዲህ አይነት ማህበራት ተቋቁመው ነበር። አልፍሬድ አድለር እና ካርል ዩንግ የተባሉት ሳይኮሎጂስቶችም የፍሮይድ ቀዳሚ ተከታዮች ነበሩ። በ1905 የፍሮይድ እጅግ አወዛጋቢ የሆነው በወሲባዊ አነሳሽ ወይም ደግሞ sexual drive ላይ የሚያጠነጥነው ንድፈ ሐሳብ ሶስቱ አበርክቶች ለወሲባዊነት ንድፈ ሐሳብ በሚል ታተመ። በዚህም የሰው ልጅን የስነ ልቦና ህጻናት እንኳን ሳይቀሩ ከሚወስኑት ነገሮች ዋነኛው sexual drive ነው ይላል። ከዚህ ጋር ተያይዞ Oedipus complex የሚለው ንድፈ ሐሳብም አግኝቷል። ይህ ንድፈ ሐሳብ እንደሚለው ወንዶች ልጆች ከእናታቸው ጋር የወሲባዊ መሳሳብ የሚታይባቸው ሲሆን ከአባታቸው ጋር ከባድ ቅናት ውስጥ ይገባሉ ወይም ደግሞ ከእናታቸው ጋር ወሲባዊ ፍላጎት ስላላቸው በአባታቸው ይቀናሉ ይላል። ሌላው የፍሮይድ አወዛጋቢው ንድፈ ሐሳብ ይፋ የሆነው በ1903 ፌሚኒዝም በሚል ርዕስ ያደረገው ንግግር ነው። ንድፈ ሐሳቡ ፍሮይድ እንደሚለው penis envy ወይም በወንድ ብልት መቅናት እንደሚያትተው ከሆነ ሴቶች በልጅነታቸው በወንዶች ብልት ቅናት ያድርባቸዋል። እናም ፍሮይድ እንደሚለው ከሆነ ይህ የብልት ቅናታቸው ሴት ልጆች አባታቸውን በመውደዳቸውና ልጅ ሲወልዱም ከሴት ይልቅ ወንድ የመውለድ ፍላጎት በማሳደራቸው በግልጽ ይታያል። ምክንያቱም የወንድ ብልትን የማግኛ ብቸኛ ቅርብ መንገዶች እነዚህ ናቸውና ይላል ፍሮይድ። ፍሮይድ ሁሉንም ነገር ከወሲባዊነት ጋር በማገናኘቱ የተነሳ በእርሱም ላይ ብዙ ቀልዶች እንደተቀለዱ አንዳንድ መረጃዎች ይጠቁማሉ። ለምሳሌም ፍሮይድ አጫሽ በመሆኑ ምክንያት የሚያጭሰው የሲጋራ ቅርጽ የወንድ ብልት ይመስላል ሲሉት እሱም አንዳንድ ጊዜ ሲጋራ ሲጋራ ነው ብሎ እንደመለሰ በአፈ ታሪክ ይነገርለታል። ይህን መልሱን አንዳንዶች የፍሮይድ የመጨረሻው ጸረ ፍሮይድ ቀልድ በማለት ይጠሩታል። ነገር ግን በዚህ ጉዳይ ላይ የተጻፈ መረጃ እንዳልተገኘ አላን ሲ ኤልምስ በተባለ ሰው በ2001 በታተመ ዓመታዊ የ psychoanalysis መጽሔት ላይ እንደተገለጸ ይነገራል። አንዳንዶች እንደሚሉትም የፍሮይድ ንድፈ ሐሳብ በሳይኮሎጂና በ psychiatry ውስጥ በሕይወት እያለም ሆነ ሕይወቱ ካለፈም በኋላ አከራካሪ ሆነው ዘልቀዋል። በአና ፍሮይድ ሎንዶን ክሊኒክ ስር ተማሪ የነበረውና የፍሮይድን psychoanalytic ንድፈ ሐሳብ ያጠናው የቤቨርሊ ሂልስ psychiatrist ዶክተር ካሮል እንደሚለው ፍሮይድ ድብቁን የአእምሮ ክፍል በማግኘት ስለ ድብቁ የአእምሮ ክፍልና ስለ ስነ ልቦናዊ መከላከያዎች አስተምሯል። ስለሆነም የፍሮይድን ብልጭታዎች ለመካድ መሞከር ሰዎች እርሱ የሚለውን ሐሳብ እያረጋገጡ ነው ማለት ነው ይላል። ውድ ተከታዮቻችን፣ ስለ ፍሮይድ የህይወት ታሪክና ስራዎች ይዘን የቀረብንበት ቪዲዮ የመጀመሪያው ክፍል እዚህ ላይ ያበቃል። በሚቀጥለው ቪዲዮ ስለ ሌሎች የፍሮይድ ስራዎች ይዘን እንቀርባለን። ቪዲዮ ከተመቻችሁ ለሌሎችም share አድርጉላቸው። ሰላም።